ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ እንግዲህ ብዙ ትምህርቶችን እየተማማርን፣ ብዙ ነገር እየተለዋወጥን፣ ብዙ መረጃን እያገኘን እንደሆነ ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን እየሰጣችሁኝ ስለሆነ አመሰግናለሁኝ። ዛሬም ወዳዘጋጀሁላችሁ ወደሚያነቃቁ ወደሚያበረታቱ ቪዲዮቻችን እንሄዳለን። ለቻናሉ አዲስ የሆናችሁ ቻናሉን subscribe ማድረጋችሁን፣ ቪዲዮ like እና share ማድረጋችሁን እንዳትረሱ እላለሁኝ። በቀጥታ ወደ ዛሬው ትምህርታችን እንሄዳለን።
ያዘንኩበት ጊዜ በህይወቴ ይሄ ዩቶፒያ መጽሐፍን መጀመሪያ አይቼው በጣም በሚገርም ሁኔታ እይታዬን ከቀየረልኝ በኋላ እጅግ በጣም ነው የተደሰትኩት በዛ ወቅት ላይ። ከዛ ያው በሂደት ወደ ትርጉሙ ስራ ስገባ መጽሐፉ ሲታተም 2006 ላይ ነው የታተመው። እኔ ውጭ ነኝ በዛ ሰዓት፣ dissertation ኔን እየሰራው ነው፣ ገና አልጨረስኩም PhD ን። ከዛ አዲስ አበባ ላይ አሳትሙልኝ ብዬ ለቤተሰብ ላኩኝ ለወንድሜና ታትሞ ወደ እንትን ወደ ሽያጭ ወደ መጽሐፍት መደብር ገባ። በዚያ ወቅት ላይ እኔ አልተረዳሁትም፣ ግን ለካ መንፈሳዊ ውጊያ ተከፍቶብኝ ነበረ። ያው የመልካም ነገር ጠላት ዲያብሎስ ነው። ምንድን ነው የሆነው? ሰዎች ተቀየሩብኝ። የማውቃቸው ሰዎች፣ በዙሪያ ያሉ ሰዎች በሙሉ ተቀየሩብኝ።
ክርስቲያን ነኝ ብለህ መኖር ትችላለህ። ችግር የለበትም እሱ። የእሱ ችግር መንፈሳዊ ለውጥ ሲኖርህ ክርስትናን ለመኖር ስትለማመድ ያን ጊዜ ነው ችግሩ። ያን ጊዜ ቤተሰብ ሊያስነሳብህ ይችላል። ያን ጊዜም ሌቦች ተባብረው አንተን ሌባ ሊሉ ይችላሉ። እነሱ ጋር ካልሰረቅ፣ የሰማችሁኝ ነው። እነሱ ጋር ካልዋሸ፣ እነሱ ጋር ዘርን ካላራገብክለት በፖለቲካ ከሶ እስር ቤት ሊያስገባ ይችላል። ሊሰድቡ ይችላሉ፣ ሊያንጓጥቱ ይችላሉ።
አሁን ስረዳው መንፈሳዊ ውጊያ ነው፣ ማዋከብ ነው እኔን የፈለገው። በጣም በሚገርም ሁኔታ ያንን ነገር ያደረጉ ሰዎች ያሏቸውንና የሚያደርጓቸውን ነገሮች አያስታውሱም፣ አያውቁትም። በጣም ልብ የሚሰብር ነገር ይናገሩና ለምን እንደዛ አለችኝ ብዬ ሳዝን ምን ሆንሽ ይሉኛል መልሰው ማለት ነው። እኔ የክፉ መንፈስ ፈተና real መሆኑን ያወቅኩት በዛ ሰዓት ነው። እና ክፉ ንግግር፣ የተንኮል ንግግር፣ ምን ሆኗል ሰው፣ እኔ ነኝ ወይስ እነሱ ናቸው? አዎ ማዕበል። እና መጨረሻ ላይ ቆይ እስቲ ከኔም ከሆነ አውቀዋለሁ ከሌሎችም ከሆነ አውቀዋለሁ አልኩና አንድ የማውቃቸው ሰዎች ነበሩና እናንተ ብቻ ናችሁ የቀራችሁት፣ እናንተም እንዳትጣሉኝ አደራ አልኳቸው። በጣም አዘንኩ። እንደውም መጽሐፌን ለተወሰኑ ዓመታት አላወራም ሁሉ ነበረ። አልተረዳሁትም፣ ግን በመጽሐፉ ምክንያት የመጣብኝ ፈተና ነው፣ መንፈሳዊ ውጊያ ነው። እነዚህ ሰዎች እኮ መጽሐፌን ሰምተው አይደለም፣ ብቻ እዛው በተለያየ ህይወት የምንተዋወቅ አበሻ community ናቸው እዛው አሜሪካ ላይ። ሲለወጡብኝ ግን አልታወቃቸውም። እኔ ደግሞ ሆን ብለው የሚያደርጉት ነበር የሚመስለኝ። ያ ነገር ቀጠለ። ወደ ኢትዮጵያ ከተመለስኩም በኋላ እንግዲህ በዛ ሰዓት ነው ትንሽ መንቃት የጀመርኩት። እዚህም ቀጠለ። ቤተሰቦቼ ብቻ ናቸው የቀሩት እንጂ በቀና ቃል መናገር ሰዎች ለእኔ አይችሉም ነበር ለተወሰነ ጊዜ። በኋላ ላይ ተረዳው። አሀ እንደዚህ ማዕበል የሚያስነሳለ ከዲያብሎስ፣ አይ ሰዎቹን አይደለም መቀየም ያለብሽ አሉኝ። ደግሞ ጥሩ የሚመክሩሽ ደግሞ እህቶች ወንድሞች ስታገኝ ይገባሻል። ውይ እኔም እንደዚህ ነገር ገጥሞኝ ያውቃል። ታዲያ እንደዛ ሲሆን እኮ በጸሎት መበርታት ነው፣ መደንገጥ የለብሽም። ከዛ ሁለተኛ መጽሐፌን የፀሐይ ከተማን ስጽፍ ሞኝህን ፈልግ አልኩት ማለት ነው። እና በጸሎት የሚያግዙኝን ሰዎች መድቤ በስርዓት ራሳቸው በጸሎት እያገዙኝ፣ ጸበል መሄድ ካለብኝ እየሄድኩ፣ ራሴን ማረጋጋት ካለብኝ እያረጋጋው። የሚገርም ፈተና ነበረው። በዛም ሰዓት በጣም ታግሏል። ግን ያው
ኢትዮጵያዊነት በራሱ ትግል ነው።
ትግል ነው። በጣም ትግል አለው። ቢሆንም ግን ምንም የተፈጠረ ነገር የለም። ያው ለመድኩት። እኔ በኋላ አሁን ሰዎች ቢቀየሩ ቢሳደቡ ምን ቢሉ አሁን social media ላይ ብዙ ነገሮች አያለው። በጣም ጥሩ አስተያየት የሚሰጡ እንዳሉ ሁሉ በጣም ደግሞ የእብድ እብድ ጽሁፍ ጽፈውልኝ የሚሄዱም አሉና
የሚያነሱትን ነገሮች በጥያቄ መልክ አድርገሽ ነው የምታቀርቢው።
አዎ፣ እና በቃ ያው እንግዲህ ማን እየተናገረ እንዳለ በዛ ውስጥ ስለምረዳው አሁን እንደ ድሮ፣ በፊት ቢሆን በጣም ነበር የምረበሸው፣ እንክትክት ነበር የሚያደርገኝ። አሁን አልረበሽም። ማዕበል ዲያብሎስ የሚያስነሳው ማዕበል ነውና አንድ አቡነ ዘበሰማያት ይበቃዋል።
ሆን ብላችሁ ጠላታችሁን ታረቁ የተባለው ክርስቶስም የተናገረው ይሄንን ነው። መጥፎ ነገር የሚያደርጉባችሁን ሰዎች ሄዳችሁ አጥፍቻለሁ፣ ይቅርታ አድርግልኝ፣ በቃ እንታረቅ በሉት የሚባለው ክፉ ነገር በልቡ ባሰበ ቁጥር መንፈስ እንዳይመጣባችሁ ነው። ይህ ክርስቶስ እኮ ወንጌሉ እኮ በቃ ውሃ እኮ ነው። በቃ እንደ ውሃ የምትጠጡት እኮ ነው። የህይወት ምግብ እኮ ነው። መጀመሪያ መባህን ወደ ቤተ ክርስቲያን ከማምጣት በፊት ሂድ የተጣላኸውን ታረቅ፣ ከዛ በኋላ መባህን አስገባ ያለው ለዚህ ነው። በሌላ ቦታ ላይ ይሄን ሲመታህ ይሄን ስጠው ያለው ምንድነው? ሲመታህ ከመታኸው አብሮ የሚደባደቡ መናፍስቶችም ስላሉ ከሱ የሚመጣ የጥላቻ መንፈስ ይጎዳሃል ማለት ነው። ከተለያያችሁ በኋላ አንተም ወደ ቤት እሱም ወደ ቤቱ ከሄደ በኋላ ምን ትሆናላችሁ ወይ ምን ትሆኛለሽ? እልህ በቃ አንዳንድ ሰው አይታችኋል ቁጭ ብሎ፣ እኔም አጋጥሞኛል በፊት ማለት ነው። ከሆነ ሰው ጋር ተጣልቼ ሰው አገላግሎኝ ወደ ቤት ከመጣ በኋላ እልህ አልበርድ ይለንና ምናምን የምንለው ነገር አለ። በአይነ ህሊናችን ስንደባደብ ያሳየናል። እንደዚህ ማድረግ ነበረብኝ እኮ እዚህ ጋር ቢይዘው ነው እኮ እንደዚህ እንደዚህ እንደዚህ። አላጋጠማችሁ እንዲህ ነገር? ያ ምንድነው? መንፈሱ አብሮ ይደባደብ ነበረ በዛ ሰዓት ላይ። ያ የክፋት መንፈስ ታዲያ ከእናንተ ወይ ወደዛ ወይ ከዛ ሰው ደግሞ ወደ እናንተ ይመጣል እልሁ ካልበረደለት። ስለዚህ እልህን የሚያበርደው ይቅርታ ነው። በቃ ትህትና ነው። በጣም ይሄ እኮ ትልቅ ጥበብ እኮ ነው። ከዚህ በላይ ጥበብ አለ እንዴ? መጽሐፍ ቅዱስ ትልቅ የህይወት ቃል እኮ ነው። በቃ ያ ሰው የእናንተ ጠላት በሆነ ቁጥርና እናንተ ባልታረቃችሁት ቁጥር ሁልጊዜ ችግር ውስጥ ነው የምትገቡት። ሰውየው ባይመጣ እንኳን መተት ባይልክባችሁም የክፋት መንፈስ ግን ወደ እናንተ ይመጣል። ከዛ ላከብኝ ትላላችሁ። Please ባካችሁን አደራ እናቶች ወይም ወጣቶች please በጊዮርጊስ ይላሉ አይደለም? እንደዛ ልበላችሁ። ታረቁ። በቃ ከተጣላችሁ ሰው ጋር ተቀራረቡ። ይቅርታ አድርግልኝ በሉት ወይም ይቅርታ አድርጊልኝ በሏት። ሁልጊዜ እናንተን በክፉ ባሰበቻችሁ ቁጥር እንዴት እንደዚህ ትለኛለች ባለች ወይም ባለ ቁጥር ያ ነገር ይመጣል። ዝም ብሎ ከሁሉም ሰው ጋር ነፃ መሆን። አባቶች ምን ይላሉ? ጠላት እስከሌለኝ ድረስ ወዳጅ አያስፈልገኝም ይላሉ። እንደዛ የምትሉበት ጊዜ እስከሚደርስ ድረስ ታረቁ።
ከወገኖቻችሁ የተገፈተራችሁ፣ ዘመድ ጀርባ ያዞረባችሁ፣ ወላጅ የከፋባችሁ፣ ገንዘብ ስለማትሰጡ እናት ጀርባዋን የሰጠቻችሁ፣ አባት ያኮረፋችሁ፣ ምንም ስለሌላችሁ ምንም ያጣችሁ ሰዎች ከቤተሰቦቻችሁ ከሀገራችሁ ሰዎች መገለል እንኳን ቢደርስባችሁ፣ ምንም ሳታረጉ ብዙ ያደረጓችሁ እንኳን ቢሆን የእግዚአብሔር ማህበሮች መሰላችሁ ከአገራችሁ ሰዎች ከቤተሰቦቻችሁ መከራ ደረሰባችሁ፣ ደስ ይበላችሁ። ባልን እርግፍ አድርገሽ መተው ስትጪ መከራ ሲያደርስብሽ ታግሰሽ ትዳሬንማ አላፈርስም፣ ልጆቼንማ አልበትንም፣ ለጽድቅ የተሰጠኝን ለመመጻደቂያማ አላረገው ብላችሁ ታግሳችሁ የምትጠብቁ ሆይ ደስ ይበላችሁ። የባልን ጥቂት አመል ተሸክማችሁ የምትኖሩ፣ የሚስትን ጥቂት አመል ተሸክማችሁ የምትኖሩ፣ ቢኮሰኩስም የታገሳችሁ፣ ቢሸክርም ያላፈረሳችሁ፣ እግዚአብሔርን ተስፋ በማድረግ በጸሎት እየተጋችሁ የተሳሰባችሁ፣ ከወገኖቻችሁ የሚደርስባችሁን መከራ የታገሳችሁ ደስ ይበላችሁ። ድል የነሱ የሰማዕታትን ማህበር ያሸነፉ የሐዋርያትን ማህበር መስላችኋልና ደስ ይበላችሁ። ከአገራችሁ ሰዎች መከራ የተቀበላችሁ ቤተሰቦቻችሁ እንኳን ሳይቀር እንሰማለን እኮ እንሰማለን። ልብ ይሰብራል። በጠንቋዮችና በመተተኞች በደጋሚዎችና በመናፍስት ጠሪዎች ልጆች በእናት ላይ ባል በልጆች ላይ ሻካራ እንዲሆኑ አድርገዋቸው የተተዉ የተጠላሉ ስንት ናቸው። ታግሰው ሳያጉረመርሙ መከራ ችለው በየጸበሉ የሚንከራተቱ ደስ ይበላችሁ።
መስተፋቅርን የሚሰሩት መተተኞች አብዛኞቹ መስተፋቅርን ስለማድረግ ሳያፍሩ ሳይፈሩ በግልጽ ይናገራሉ። መስተፋቅርን አንዳንድ አባቶች ባልና ሚስት ሲጣሉ ባል ወይም ሚስት ወደ ሌላ ሰው ሄደው ሲባልጉ መስተፋቅርን እንደ መፍትሄ ይጠቁማሉ። ለተጣሉት መግባባት ላቃታቸው ወደ ሌላ እየሄደ አስቸገረኝ ላላቸው ባለትዳሮች መስተፋቅርን ያደርጋሉ፣ ያስደርጋሉ። ተጋብተው ግን ፍቅር ላጡት በዚህም ለመፋታት መንገድ ለጀመሩት መስተፋቅር ትዳር ያጸናል፣ ያፋቅራል፣ ያዋድዳል በማለት መስተፋቅርን የሚያደርጉ አሉ። አሁን አሁንማ መስተፋቅር በብዙዎች ዘንድ normal ሆኖ መንፈሳውያንም ዓለማውያንም ይጠቀሙታል። ለዚህም ነው በማህበራዊ ሚዲያ ላይ እና የባህል ሐኪም ነን የሚሉትን መስተፋቅርን እናደርጋለን፣ መስተፋቅርን እንሰራለን እያሉ የሚያስተዋውቁትና በጥቂት ገንዘብ ለሰዎች የሚሰሩት አንዳንድ የስም መርጌቶች በማህበራዊ ሚዲያ ላይና በመጽሐፍ ላይ መስተፋቅር እንዲህ ነው የሚሰራው ብለው ድጋሙን ገቢሩን ጽፈው ይሰራል በጥንቃቄ ሞክሩ እያሉ ከአጋንንት ጋር እንድንዛመድና አጋንንትን፣ መተትን፣ ድግምትን እንድንለማመድ ያደርጉናል። መርጌታ ከሌ ነኝ ብለው መስተፋቅር እናደርጋለን በማለት በግልጽ ማስታወቂያ የሚሰሩትንና የሚያሰሩትን የኛው አባቶችም መምህራንም ሲቃወሙ አትሰሙም። የነሱ አፍ የሚፈታው ጉልበታቸው የሚበረታው እኛ ላይ ነው። አዙረው ስለሚደፏቸው እነሱን አይናገሯቸውም፣ ይፈሯቸዋል። እኔ ደግሞ ትውልድ እንዲድንና እንዲነቃ ስራቸውንም ክፋታቸውንም እንዲዘከዝካለሁ። መስተፋቅር በፊትም የነበረ ቢሆንም በተለይ በአሁን ጊዜ መስተፋቅርን መስራትና ማሰራት፣ በመስተፋቅር መጋባትና ማጋባት በጣም እየተለመደ መጥቷል። መስተፋቅር ሲባል የሁላችን አይምሮ ውስጥ የሚመጣው በተለይ ወንዶች በሴቶች ላይ እንዲያፈቅሯቸው የሚያደርጉት ብቻ ይመስለናል። የወንዶችንም ያህል ብዙም ባይሆን ጥቂት የማይባሉ ሴቶችም መስተፋቅርን በወንዶች ላይ በማሰራት ለማግባት የግላቸው ለማድረግ ይጠቀሙበታል።
ንስሐ መግባት የማይፈልግ ልብ ካላችሁ እናንተ ዲያብሎስ ሆናችኋል ማለት ነው። መውደቃችሁን በዚህ ወቁት። ብዙ በመስበካችን፣ ብዙ በመዘመራችን፣ ብዙ በማስቀደሳችን፣ ብዙ በገዳማትን በመዛወራችን የምንጸድቅ መስሏን ከሆነ ተሳስተናል። መጀመሪያ ልንጸድቅ የምንችለው ምሕረተ እግዚአብሔርን በመፈለግ ነው። ሐሰስኩ ገጸከ ገጸ ዚአከ አሐስስ እግዚኦ ኢትሚጥ ገጸከ እምኔየ። ቅዱስ ዳዊት አቤቱ ምሕረትህን እፈልጋለሁ፣ ፊትህን እፈልጋለሁ። ምሕረት የሚፈልግ ልቡና ያለው እግዚአብሔር የራበው ሰው፣ እግዚአብሔር የጠማው ሰው እሱ በእርግጥ ከሰይጣን ባርነት መውጣቱ ይፈልጋል። ቢያንስ እንኳን መፈለግ ያቅታችኋል። ቢያንስ መፈለግ። አንድ ሰው ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ አንድ ሰው የምግብ ፍላጎቱ ከቀነሰ መታመሙ በዚህ ይታወቃል ይላል። ለዚህ ዮሐንስ አፈወርቅን መጥቀስ አያስፈልግም፣ ሐኪሞችም ያውቁታል እንዳትሉ፣ እውነታችሁን ነው። እናንተም ታውቁታላችሁ፣ ግን አታውቁትም። አንድ ሰው መብላት ፍላጎቱ ከቆመ ታመመ ይባላል። አንድ ሰው ክርስቶስን መፈለግ ካቆመ ይሄ ሰው ታሟል ማለት ነው። ቢያንስ ይቅር እንዲለው ይቅርታውን የማይፈልግ ከሆነ፣ ይቅር ለመባል ወደ ቤተ እግዚአብሔር ወደ ንስሐ የበደለኛነት ስሜት የማይሰማው ከሆነ፣ ኃጢአቱን የማስታወ የሚያይ ዓይን ካጣ፣ የራሱን ሕሊና የሚሰማ ጆሮ ካጣ፣ ይሄ ሰው በእርግጥ ከዲያብሎስ እቅፍ ውስጥ የተጠጋ፣ ከእግዚአብሔር እቅፍ የኮበለለ የዲያብሎስ የበኩር ልጅ ለመሆን አቅዷል ማለት ነው። ምሕረት መፈለግ እንዴት ያለ ሀብት መሰላችሁ! አሁን ዛሬ ሰው ምሕረት አይፈልግ፣ ምሕረት አይሰማ፣ እግዚአብሔር ለማይረባ አይምሮ አሳልፎ ሰጥቶታል የተባለ ስለዚህ ነው።
እድላችንን፣ ግባችንን፣ ሰብአዊነታችንን በመሰረታዊ መንገድ ከጸጋ ከሞገስ ጋር አላገኘነውም። እንደ ውሃ የምንዋልለን አይነ ጥላ መተትና አስማት የምቀኞች አይን ለዘመናት ሲጎዱ ኖረዋል። ስለዚህ እንደ ውሃ የምንዋልል ነን። አገር ለቀን በረሃ አቋርጠን ጨካኞች ያየነን እንደ ውሃ እየዋለልን የጨካኞች ጉልበት መፈተሻዎች ነን። በዚህም ቦታም ቢሆን ህብረታችን አንድነታችን ስለሌለ አንዱን አንዱ በክፉ ዓይን ስለሚያየው እንደ ውሃ የምንዋልል ነን። ጥያቄያችን ግብ አይመታም፣ ፈቃዳችን አይሳካም፣ ምኞታችን እንዲሁ እንደዋለለ ዘመናት የምንጨርስ ነን፣ እንደ ውሃ የምንዋልል ነን። እግዚአብሔር ምሕረቱን ያብዛልን። መድኃኔዓለም ኢየሱስ ክርስቶስን ስናይ ግን አይደለም እንዲህ አለ፣ እናንተ ሸክም የከበዳችሁ ወደ ማን ኑ አለ? ወደ እኔ ኑ። አያችሁ፣ ጌታ ሆይ በሰማይና በምድር መካከል አንተ ተገኝተህ ስጋ ለብሰህ እኛን መስለህ እኛን አክለህ የተገኘህ ነህና ባህሪያችንን ለውጠው እንበል። እውነትን፣ ፍቅርን፣ ሰላምን፣ ሞገስን ስጠን እንበል። ከዛ በኋላ መንፈሳዊ ክብራችን እሱ በአርያም ይመልስልናል። ኢትዮጵያዊነታችን እንደ አሜሪካ ድንገት የተገኘ አይደለም። በአሳሾች የተፈለገ አይደለም። በመጽሐፍ ቅዱስ ውስጥ ከ40 ጊዜ በላይ የታወቀ ሲሆን ይህን መንፈሳዊ ኩራታችንን ንቀን ፖለቲከኞች ሆነን ፖለቲካችን ደግሞ ወደ መከራ የሚስብ፣ ወደ ችግር የሚስብ፣ ወደ ጥፋት የሚስብ፣ ወደ ጉስቁልና የሚስብ ነው።
ማቴዎስ ቀራጭ ነበረ የሚለውን በወንጌል ላይ የምታገኙት ማቴዎስ ወንጌል ላይ ብቻ ነው። ሉቃስ ወንጌል ላይ የለም፣ ማርቆስ ወንጌል ላይ የለም፣ የዮሐንስ ወንጌል ላይ የለም። ሉቃስ በኋላም ሐዋርያት ሥራ ላይ ሲደረድር ስማቸውን ሲዘረዝር ቀራጩ አላለው። ሌዊ ተብሎ ይጠራ የነበረው ማቴዎስ ነው ያለው። ቀራጩ የሚለውን የጻፈው ማን ነው አልኳችሁ? ማቴዎስ። ምን ማለት መሰላችሁ? ድሮ ኃጢአተኛ ነበረ፣ ድሮ እንዲህ ነበረ የሚለውን ነገር ሌሎቹ ደቀ መዛሙርት ሊጽፉ አልፈለጉም። የቀደመ ሕይወቱን ጽፈው ማሸማቀቅ አልፈለጉም። እሱ ደግሞ እግዚአብሔር ያደረገለትን ምሕረት ማሳየት ፈልጓል። ስለዚህ ቀራጭ የነበርኩት ብሎ ደጋግሞ ደጋግሞ ጽፏል። ማቴዎስን ሁሉም ደበቁለት። ሐዋርያነት ማለት የወንድምን ኃጢአት ምን ማድረግ ነው? መሸፈን ነው። ይዋደዳሉ። ፍቅር የኃጢአትን ብዛት ይሸፍናል። ሊያቃልሉት አልፈለጉም። ታላቁን ሐዋርያ ቀራጭ ነበረ ብለው ማቃለላል። እሱ ደግሞ እቺ ተሸፍና እንድቀር አልፈለገም። በትህትና ተናገረ። ቀራጭ የነበርኩት አለ። የእግዚአብሔርን ውለታ ደግሞ ዝም ብሎ ማሳለፍ አልፈለገም። እዚሁ ከማቴዎስ ሳንወጣ ማቴዎስ ከቀራጭነት ልክ ጌታ ተከተለኝ እንዳለው ምን አረገ መሰላችሁ? በቀራጭነት የሰበሰበውን ገንዘብ ሰብስቦ ደግሶ አበላ። ራት አደረገ፣ ለድሆች አበላ። ያለውን ገንዘብ በሙሉ በትኖ ጨርሶ በባዶ እጁ ነው ክርስቶስን የተከተለው። የማቴዎስ ወንጌል ላይ ስትሄዱ ግብዣ ማቴዎስ አደረገ የሚል አታገኙ። ቀራጭም ሰው አየ ክርስቶስ ተከተለኝ አለው ይልና ተነስቶም ተከተለው ይልና በግብዣም ሳሉ ይላል። በምን ሳሉ? እኔ ደግሼ አላለም። በግብዣ ሳሉ ብሎ ነው የተወው። ሌሎች ወንጌላውያን ደግሞ እችን አልተዋት። ማቴዎስ በቁም ተዝካሩን አውጥቶ ክርስቶስ እንደተከተለ ጽፎታል። አሁን እኛ ብንሆን ተገላቢጦሽ ነው። እኔ ጥሎብኝ መደገስ ማብላት ደስ ይለኛል ይላል ሰው እኮ አይደለ? መናገር አልወድም ግን ብለን ቢያንስ እናደርገዋለን። ከዘር ማንዘሬ ጀምሮ የተለመደ ነው፣ ከቤቱ ነው እንላለን። ክብሩን ሲሆን ዝቅ ያደርጋል፣ ኃጢአቱን ሲሆን ምን ያደርጋል? ያወጣል። እነሱ ደግሞ ክብሩን ሲሆን ከፍ ያደርጋሉ፣ ኃጢአቱን ሲሆን ምን ይላል? አንድ የመጨረሻ ልጨምርላችሁ። ጌታ በታቦር ተራራ ላይ ሶስት ደቀ መዛሙርት ይዞ ወጣ አይደለም? ጴጥሮስን፣ ዮሐንስንና ያዕቆብን። አራት ወንጌላውያን ደብረ ታቦር ላይ የነበረው ማን ነው? ዮሐንስ ነው። በጣም የሚገርማቸው የታቦር ተራራ ታሪክ ዮሐንስ ወንጌል ላይ የለም። የቀበረ ማን ይናገር የነበረ የሚለውን ዮሐንስ አልጻፈው። ደብረ ታቦር ላይ አልጻፈው። ሶስታችንም በሰል በሰል ያልነውን መርጦ ከደቀ መዛሙርቱ እንደው ደና ደናዎቹ እኛ ብንሆን የምንለው ብዬ ሳስብ ነው እንግዲህ ደና ደናዎቹ ጌታ አየና አላለም። ጭራሽ አላነሳውም። ዘጠኙን አስቀርቶ እኛን መርጦ የሚል ዮሐንስ ወንጌል ላይ የለም። ሶስት ወንጌላት ግን ላይ አለ። ማቴዎስን፣ ማርቆ ማን ነው ዮሐንስን፣ ጴጥሮስን፣ ያዕቆብን ሶስቱን ይዞ ወጣ የሚለውን ተረባርበው ተሻምተው ጽፈውታል። እኛ የሌለንበት ነገር ለምን ይጻፋል? አላ እኛ እኮ እኛ የሌለንበትን ፎቶ አናይም። በጣም ይገርማሉ። ምን አይነት ቅድስና ነው! ተረባርበው ጴጥሮስን ዮሐንስን መርጦ ከፍ አድርጎ ምስጢረ መለኮቱን አሳያቸው ለማለት ቸኮሉ። የወንድሞቻችንን ክብር ከፍ ኃጢአታቸውን ደግሞ ለመደበቅ እግዚአብሔር በቸርነቱ ይርዳል።
በመጨረሻም እንግዲህ በዛሬው ትምህርታችን በዛሬው ቪዲዮቻችን ደግሞ እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሌሎች ቪዲዮዎች ደግሞ እንገናኛለን። የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት እግዚአብሔር አምላካችን ሁላችንንም ይባርከን እላለሁኝ። ይቆየን። አሜን።